በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ። የምንማርበት የትምህርታችን ርዕስ ክፉ ወሬ የሚል ነው። ለዚህ ትምህርታችን መነሻ የሚሆነን በኦሪት ዘኍልቍ በምዕራፍ 13 ያለው ታሪክ ነው። ክፉ ወሬ ማለት ስለ አንድ ነገር ስለሆነም ሊሆን ይችላል፣ ስላልሆነ፣ ይሆናል ተብሎ ስለሚታሰብም ሊሆን ይችላል፣ ይሆናል ተብሎ ስለማይታሰብ ነገር አሉታዊ በሆነ መንገድ ሰዎችን ለማስፈራራት፣ ለማስደንበር ወይም ደግሞ የወሬ ሱስን ለማርካት ሲባል እንዲሁ የሚነዛ ወሬ ማለት ነው። በጎ ወሬ አለ፣ ክፉ ወሬ አለ። ዜና ማለት ወሬ ነው። መጽሐፍ ቅዱስ ግን መልካምን ዜና መልካምን ወሬ የሚያወሩ እግሮቻቸው ያማሩ ናቸው ይላል። መልካም ወሬ የሚባልም አለ ማለት ነው። መልካም ወሬ መልካም ነገር ማለት ደግሞ ሰዎች የሚታነጹበት፣ ከኃጢአት ወደ ጽድቅ፣ ከጠብ ወደ እርቅ፣ ከጥፋት ወደ ልማት የሚመጡበት፣ ለሰዎች በምድራዊ ሕይወታቸውም ቢሆን ሰላማዊ፣ ለመንፈሳዊ ሕይወታቸውም ቢሆን ወደ እግዚአብሔር የሚያደርሳቸው ነገር የሚናገር ሰው እሱ እግሩ ያማረ ነው። የሐዋርያት እግሮች ያማሩ ናቸው። ስለዚህም እነሱ የረገጧቸውን መሬቶች እኛ እንሳለማቸዋለን። የወንጌላውያን፣ የመምህራን፣ የሊቃውንት፣ የጻድቃን፣ የሰማዕታት እግሮች መልካሙን ወሬ ወንጌልን ለመናገር ከሀገር አገር ከአጽናፍ አጽናፍ የተመላለሱ ስለሆኑ እነሱ የረገጧቸው መሬቶችም እንደዚሁ የተባረኩ ናቸው። መልካሙን ወሬ የሚያወሩ የሚባሉት እነሱ ናቸው። ክፉ ወሬ የሚባለው ደግሞ ክፉ የተባለው ሰይጣን የሚፈጥረው በሰዎች ሕሊና አቁላልቶ አማስሎ የሚሰራው ወሬ ነው። ይሄ ወሬ ብዙዎችን ከልማት ወደ ጥፋት፣ ከጽድቅ ወደ ኃጢአት፣ ከእግዚአብሔር ወደ ሰይጣን፣ ከገነት ወደ ሲኦል ወርውሯቸዋል። ዛሬ አገር የሚያምሰው፣ አገር የሚበጠብጠው፣ ብዙዎችን ያለ ስራ በየቢሮአቸው የሚያስቀምጠው ምንም ፍሬ የሌለው ከንቱ ክፉ ወሬ ነው። ስለዚህኛው ወሬ ነው ዛሬ የምንነጋገረው። በኦሪት ዘኍልቍ በምዕራፍ 13 ያለው ታሪክ ምንድን ነው የሚለው? ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው። ከእያንዳንዱ ነገድ ከ12ቱ ነገድ እስራኤል አንዳንድ አዋቂ ልቡናውን የገዛ ሰባቱ ባህርያት የተስማሙለት ሰው ተብለው ተመርጠው ጥሩ ጥሩ ሰዎች ናቸው ተብለው እስቲ እግዚአብሔር የዮርዳኖስን ማዶ አሻግሮናል፣ ይህን ታላቁን አገር ሊያወርሰን ርስታችን ከፊታችን ናት፣ ምን እንደምትመስል እስቲ ሂዱና ሰልላችሁ ኑ አላቸው። ይሄን ያለበት ምክንያት ነበረው። ወደኋላ ታሪኩን ብታነቡት እስራኤላውያን በየጊዜው የሚደርስባቸው ፈተና ወይም በየጊዜው እነሱ ያሰቡትና እግዚአብሔር ያሰበው አልገጣጠም ሲላቸው የግብፅ ዱባና ሽንኩርት እየናፈቃቸው እንመለስ ይሉ ነበር። እንመለስ እያሉ ብዙ ጊዜ በቃ ካልተመለስን እያሉ ያስቸግሩ ነበር። እስቲ እነዚህ ሰዎች እንግዲህ የሚሰሙትን እና እግዚአብሔር የሚነግራቸውን ካላመኑ አይተው ቢያምኑ ብሎ ነው። አይተው ርስት ከነዓንን አይተው በእጃቸው ነክተው በዓይናቸው አይተው በጆሮ ሰምተው በአፍንጫቸው አሽተው ከእሸቱ ቀምሰው እንዲያው ያን ጊዜ ያምኑ እንደሆነ ብሎ ሂዱ እስቲ ሰልላችሁ ኑ፣ እንደው ሀገሪቱ ምን እንደምትመስል አይታችሁ ኑ ብሎ ላካቸው። 12 ሰዎች ተመርጠው ሄዱ። ሙሴም የከነዓንን ምድር ይሰልሉ ዘንድ ላካቸው፣ አላቸው፣ ከዚህ በደቡብ በኩል ውጡ፣ ወደ ተራሮችም ሂዱ፣ ምድሪቱንም እንዴት እንደሆነች በእርሷም የሚኖሩ ሰዎች ብርቱዎች ወይም ደካሞች፣ ጥቂቶች ወይም ብዙዎች እንደሆኑ፣ የሚኖሩባትም ምድር መልካም ወይም ክፉ፣ የሚኖሩባቸውን ከተሞች ሰፈሮች ወይም አምቦች እንደሆኑ፣ ምድሪቱም ወፍራም ወይም ስስ ዛፍ ያለባት ወይም የሌለባት እንደሆነች እዩ። ከምድሪቱ ፍሬ አምጡ፣ አይዟችሁ፣ በዚያን ጊዜ ወይኑ አስቀድሞ ፍሬ የሚያፈራበት ወራት ነበር። ወጡ፣ ምድሪቱንም ከጺን ምድረ በዳ በሐማት ዳር እስካለችው እስከ ረአብ ድረስ ሰለሉ። በደቡብም በኩል ወጡ፣ ወደ ኬብሮን ደረሱ። በዚያም የዔናቅ ልጆች አኪመን፣ ሴሲ፣ ተላሚዎስ በፊት 7 ዓመት ተሰርታ ነበረ። ኤሽኮልም ሸለቆ መጡ። ከዚያም ከወይኑ አንድ ዘለላ የነበረበትን ሐረግ ቆረጡ። ሁለቱም ሰዎች በመሎጊያ ተሸከሙት። ደግሞም ከሮማኑ ከበለሱ አመጡ። የእስራኤል ልጆች ከዚያ ስለቆረጡት ዘለላ የዚያን ስፍራ ስም የኤሽኮል ሸለቆ ብለው ጠሩት። ተመልከቱ፣ ሄዱ። ሸለቆ በጣም ያማረ ነው፣ ለም ነው፣ ወይን ብቻ ነው። አንዱን ዘለላ ወይን ሲቆርጡት አንድ ሰው መሸከም አቅቶት ለሁለት እንጨት አጋድመው ተሸከሙት። ለሁለት። እንግዲህ ከዚህ የበለጠ ፍሬያማ፣ ከዚህ የበለጠ ለምለም፣ ከዚህ የበለጠ በዚያ ምድረ በዳ ውስጥ የሚገኝ ገነት አይታይም። ይህንን አገኙ፣ መጡ። ምድሪቱንም ሰልለው ከ40 ቀን በኋላ ተመለሱ። በፋራን ምድረ በዳና በቃዴስ ወዳሉት ወደ ሙሴና ወደ አሮን ወደ እስራኤል ልጆች ማህበር ሁሉ ሄደው ደረሱ። ወሬውንም ለእነርሱና ለማህበሩ ሁሉ ነገሯቸው። አሁን እዚህ ላይ ነው የእኛ ነጥብ ያለው። ምን ነገሯቸው? የምድሪቱን ፍሬ አሳያቸው። እንዲህ ብለው ነገሩ። ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይህ ነው። ፍሬዋን ይህ ነው ብለው የያዙትን ወይን ሰጡት። ወተትና ማር ታፈሳለች አሉት። ወተትና ማር ታፈሳለች ማለት ከምድሯ ወተትና ማር የሚወጣ ሆኖ አይደለም። ነገር ግን አገሩ በሙሉ ማር እንደ ልብ የሚገኝበት ለከብት የተስማማ ስለሆነ ወተትና ማር ታፈሳለች አሉ። በሌላ በኩል ደግሞ ብሉይም ወንጌልም ኦሪትም ወንጌልም የሚገኝባት ምድር ናት ሲሉት ወተትና ማር ታፈሳለች አሉት። እንግዲህ ተመልከቱ፣ ከዚህ የበለጠ እግዚአብሔር ለሰው ልጅ በምድር ላይ ምን ይስጥ? ቀጠሉና ነገር ግን አሉ። ይሄ ነው እንግዲህ ከብዙ ሰዎች ሕይወት ውስጥ ብዙ ጊዜ ነገር የሚያበላሸው ይሄ ነገር ግን ተብሎ ይመጣ ነገር ነው። በምድሪቱ የሚኖሩ ሰዎች ኃያላን ናቸው። ደግሞ በዚያ የዔናቅን ልጆች አየን። በለሙ ምድር አማሌቅ ተቀምጧል። በተራሮቹ ኬጢያውያንና ኢያቡሳዊ አሞራዊ ተቀምጧል። ከነዓናዊውም በባሕር ዳርና በዮርዳኖስ አጠገብ ተቀምጧል። ስለዚህ እነዚህን ሰዎች ማሸነፍ ስለማንችል ምንም ማርና ወተት ብታፈስ፣ ምንም ምድሪቱ ለምለም ብትሆን፣ ምንም ለከብት ብትስማማ፣ ምንም የንብ ቀፎ ለመስቀል ብትስማማ፣ ምንም ያህል ሸለቆ ብትሆን፣ ወንዝ ቢፈስባት፣ የፈለገው ለምለም ቢሆን፣ የወይን ሐረጓ ቢንዠረገግ፣ እዚህ ያሉ ሰዎች ኃይለኞች ናቸው፣ እኛ አንችላቸውም። ይህንን ትተን ወደ ግብፅ ሀገራችን እንመለስ። ካሌብም ሕዝቡን በሙሴ ፊት ዝም አሰኘና በቃ ያን ጊዜ ሕዝቡ ተንጫጫ፣ ተራበሸ። ተመልከቱ፣ የሰሙት ማርና ወተት ማፍሰሱን አይደለም፣ የወይኑን ማለት የመሬቱን ምርታማነት አይደለም። መጨረሻ የተናገሩትን ነው የሰሙት። ሰዎቹ ኃያላን ናቸው፣ ማሸነፍ አንችልም። ያቺ ናት በቃ ህዝቡን ልቡና ሰቅዞ ረብሻ የፈጠረውና ወከባ የፈጠረው። ታዲያ ለምን ወደ ግብፅ አንመለስም እንዲል ያደረገው የመጨረሻዋ ነገር ነው። ካሌብም ህዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረሰው አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ህዝብ ላይ መውጣት አንችልም አሉ። ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች እያወሩ እኛ ዞረን የሰለልናት ምድር የሚኖሩባት ሰዎች የምትበላ ምድር ናት። በእርሷ ዘንድ ያየናቸው ሰዎች ሁሉ ረጃጅም ሰዎች ናቸው። በዚያ ከኒፍሌም ወገን የሆኑትን ኒፍሌም የዔናቅን ልጆች አየን። እኛም በዓይናችን ግምት እንዳንበጣዎች ነበር፣ ደግሞ እኛ በዓይናቸው ዘንድ እንዲሁ ነበር ነው። በቃ እኛ ከእነሱ አንጻር ስንታይ አንበጣ ማለት ነው። ስለዚህ ከእነሱ ጋር መታገል አንችልም፣ ወደ ሀገራችን እንመለስ። ህዝቡ በሙሉ ተነሳ። ሁለት ሰው ሲቀር 10ሩ ሰው በሙሉ ወደ ሀገራችን እንመለስ፣ በቃ ወደ ግብፅ እንመለስ፣ ይቅርብን። ፈለገው ማሩም ይቅር፣ ወተቱም ይቅር፣ ወይኑም ይቅር፣ ለምለም ነው የምትሉትም ነገር ይቅርብን። እዚያው ግብፅ ፒራሚዳችንን እየሰራን ጭቃችንን እያቦካን ጡባችንን እየሰራን ፈርዖን የፈለገውን ያህል ቢገርፈን ይሻላል፣ እንመለሳለን። ይህን ክፉ ወሬ ለህዝቡ እንዲነዙት ማህበሩም ድምፃቸውን አንስተው ጮሁ ይላል ምዕራፍ 14 ላይ። ህዝቡም በዚያ ሌሊት አለቀሱ አለቀሱ።
ያመጣው ምንድን ነው? ክፉ ወሬ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምን ነው በሞትን ኑሮ፣ ምን ነው እዚህ ድረስ 40 ዓመት ተንከራተን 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 መጨረሻችን ይሄ ይሁን፣ እዚህ ላይ እናብቃ። ለዔናቅና ለአማሌቅ አሳልፎ ይሰጠን እግዚአብሔር፣ መጨረሻችን ይሄ ይሆን ብለው ምርር ብለው አለቀሱና በቃ ተስፋ ቆረጡ። ምን ነው በሞትን ኑሮ፣ ምን ነው ግብፅ ውስጥ በውሃ ሆነን በቀረ ኑሮ፣ ወይም በዚህ ምድረ በዳ ምን ነው በሞትን ኑሮ፣ እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችን ምርኮ ይሆናሉ። ወደ ግብፅ መመለስ አይሻለንምን? ወከባ ሲበዛ፣ ብዙ ሰው ስሜት ውስጥ ሲገባ፣ ወሬ ሲበዛ ደጉን ከክፉ መለየት በጣም አስቸጋሪ ነው። እዚያ መሀል አንድ የሚናገር ሰው ከተገኘ እሱን ተከትሎ መሄድ ብቻ። እርስ በርሳቸው ኑ አለቃ ሹመን ወደ ግብፅ እንመለስ፣ ሙሴን እንደሆነ እንሂድ ብንለው እሺ አይልም፣ ኢያሱንም እንሂድ ብንለው እሺ አይልም። ስለዚህ የራሳችንን አለቃ እንሹምና እሱ እየመራን ወደ ግብፅ እንሂድ። ሁሉም ተስማማ በዚህ ጉዳይ። በቃ የራሳቸውን አለቃ ሾሙ። ወደ ግብፅ ለመሄድ ድንኳናቸውን አዘጋጁ፣ ስንቃቸውን አዘጋጁ፣ ግብፅ እንገባለን። ይህም ሁሉ ምን አመጣው ቢባል ክፉ ወሬ፣ ክፉ ወሬ። እዩና ኑ የተባሉትና ይዘውት የመጡት ፍጹም አይገናኝም። እዩና ኑ፣ ምድሪቱን እዩዋትና ኑ፣ ማን አለ እዚያ ቦታ ነው የተባሉት። በቃ ማን አለ? ምን አይነት ህዝብ አለ? እንዴት ያሉ ከተሞች አሉ? ምን የመሰሉ ህዝቦች አሉ? ይሄን አይታችሁ ኑ ተብለው ሰው ናቸው ተብለው ከሰው ሁሉ ተመርጠው ለሌላው ያስረዳሉ፣ ሌላውን መምራት ይችላሉ፣ ሌላው ሰው ይሆናሉ ብለው ተመርጠው ሄዱ። ሲመለሱ ይዘውት የመጡት ወሬ ግን ህዝቡን የሚያሸብር፣ የሚያስደነብርና ዓላማውን የሚያስት፣ ከዓላማው የሚያስወጣ በጣም አደገኛ የሆነ፣ በቃ እኛ በእነሱ ፊት አንበጣ ነን። ለመሆኑ ይህን ህዝብ እየመራ ከግብፅ ምድር አንስቶ እዚህ ድረስ ያደረሰው ሙሴ ነው? ነው? አሮን ነው? ጦር ነበራቸው? ሰይፍ ነበራቸው? ሰረገላ ነበራቸው? ለመሆኑ በየቦታው የአሞራውያን ንጉሥ ሲሆንን የባሳን ንጉሥ ዐግን ምድራቸውን ርስታቸውን እግዚአብሔር ሲሰጣቸው እነዚህ እስራኤላውያን መና ነው የሚበሉት? ኃያላን ሁነው ልዩ ሰራዊት ኑሯቸው ነው? ማን ነበረ እየመራ ያመጣቸው? እግዚአብሔር አልነበረም? መጀመሪያስ ለአብርሃምና ለይስሐቅ ለያዕቆብ ይህችን ርስት እሰጣለሁ ብሎ ቃል የገባ ማን ነው? እግዚአብሔር አይደለም? ሙሴንስ ሕዝቡን አውጣና ማርና ወተት ወደምታፈሰው መሬት ትገባለህ ብሎ ቃል የገባለት ማን ነው? እግዚአብሔር አይደለም? ህዝቡ ይሄን ረሳ። ይሄን ረሳና ሁሉም ሰው በቃ እነዚህ ሰዎች ኃይለኞች ናቸው፣ ይጨርሱናል፣ መሞታችን ነው፣ ማለቃችን ነው፣ አበቃልን፣ ነገር ሁሉ አከተመ። ካሁን በኋላ እንደው ከመኖር መሞት ይሻላል፣ ከከነዓን ግብፅ ይሻላል ብለው በሚያወሩ ሰዎች አሸበሩ። ወገኖቼ፣ አሁን የብዙዎችን ቤት የፈታው፣ የብዙዎቻችንን ልቡና የፈታው፣ የብዙዎችን ስራ የፈታው፣ የብዙዎችን ትዳር፣ የብዙዎችን ጓደኝነት የፈታው በትክክል የሆነ ነገር አለ። ወሬ ነው። ወሬ። ከእግዚአብሔር ይልቅ ባይገርማችሁ ሰዎች ለሚያወሩት ወሬ ልዩ ትኩረት እንሰጣለን። ልዩ ትኩረት። ባልና ሚስቱ በእግዚአብሔር ፊት ቆመው፣ በእግዚአብሔር ፊት ቆመው ቃል ገብተው፣ እሱም ቃል ገብቶ እሷም ቃል ገብታ፣ እግዚአብሔር ምስክር ሆኖ በካህኑ ፊት ቆሞ፣ የቤተ ክርስቲያን ጉባኤ ምስክር ሆና፣ እግዚአብሔር መንፈስ ቅዱስ ሁለቱን ከሁለት ወደ አንድ ለውጦ ስጋው ደሙ ተቀብለው እግዚአብሔር በውስጣቸው አድሮ ያንን እግዚአብሔር ከመስማት ይልቅ የመንደር ወሬ ይሰማሉ። ለምን ነበር የቆረቡ? ለምን ነበር ተክሊሉ ያስፈለገው? ለምን ነበር ቅዳሴው ያስፈለገው? መስቀሉ ለምን ነበር ያስፈለገው መሰላችሁ? ይሄ እኮ እግዚአብሔርን እንድንሰማ ነው። ከወሬው በፊት እግዚአብሔርን እንድንሰማ፣ ከእግዚአብሔር ጋር እንድንማከር። ካሌብ ምንድን ነው ያላቸው? ማሸነፍ እንችላለንና እንውጣ እንውረስ። እንችላለን፣ እንችላለን። ይሄን ችግር እኮ መፍታት እንችላለን። እውነት እንኳ ቢሆን እነዚያ ህዝቦች እንኳ ኃይለኞች ቢሆኑ እነዚህን ኃይለኞቹን ሰዎች ድል ማድረግ እኮ እንችላለን ነው ያላቸው።
አይዟችሁ፣ እንዲያውም ዝቅ ብላችሁ ታነቡት፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ልክ እንደዚህ አይነት አንድ ተመሳሳይ ታሪክ ላንብላችሁ። ይህን እዚህ ላይ ላቋርጥና በመጽሐፈ ነገሥት ካልዕ በምዕራፍ 5 ላይ ልክ እንደዚህ አይነት ተመሳሳይ ታሪክ አለ። ቅድም መዘምራን በመዝሙራቸው ላይ አቅርበውት ነበረ። የጦር ምክር ይሰማቸው ነበር። ይሰማቸውና ለእስራኤል ንጉሥ ዛሬ የሶርያ ሰራዊት በዚህ በኩል ሊመጣ አስቧል ይለዋል። ዛሬ የሶርያ ሰራዊት በዚህ በኩል ሊመጣ አስቧል። ዛሬ የሶርያ ሰራዊት በዚህ ሰዓት ሊመጣ አስቧል እያለ የጦሩን እቅድ ስለሚነግረው ብዙ ጊዜ ሶርያውያን ድል ይሆናል። አንድ ቀን ተሰበሰበ። ንጉሱ ሰበሰባቸውና ከኛ መሀል ሰላይ አለ፣ ከኛ መሀል እኛ እዚህ ቁጭ ብለን የምናቅደውን ለእስራኤል ንጉሥ እየወሰደ የሚነግር ሰላይ አለ ማለት ነው እንጂ እንዴት የእኛን እቅድ ያውቁብናል አለና ተናዶ ተናገራቸው። ያን ጊዜ አንዱ ምን አለ? የለም ንጉሥ ሆይ፣ ከመካከላችን ሰላይ ኑሮ አይደለም፣ ነገር ግን እኔና አንተ እዚህ ቁጭ ብለን በልባችን የምናስበው እግዚአብሔር ገልጦለት የሚያውቅ የእግዚአብሔር ነቢይ ኤልሳ የሚባል በሰማርያ አለ። እሱ ነው የሚነግረው። ደነገጠ። የሰው ልቦና የሚያውቅ አለ? ታዲያ ከእስራኤል ሰራዊት ጋር ከመዋጋት እሱን መያዝ ነው የሚሻለኝ። እሱን መያዝ ነው። ሰራዊቱን አስከበበና ሰማርያን መጥቶ ዙሪያዋን ከበባት። ግያዝ የሚባል አገልጋይ ነበረው ኤልሳ። ግያዝ በጠዋቱ በሩን ከፍቶ ሲወጣ ሰማርያ ዙሪያዋን ተከባለች። ተራራ ላይ ያለች ከተማ ናት ሰማርያ። ሳምር በሚባል ተራራ ላይ የተሰራች ከተማ ስለሆነች ታቿ ይታያል። ዙሪያውን ሲያይ ወታደር ከቦታል። ደነገጠ። በቃ ተሸበረና እየሮጠ መጥቶ ጌታዬ ሆይ አለቅን፣ አለቅን። ዛሬ ብዙ ሰው እንዲህ ነው የሚለው፣ አለቅን፣ በቃ ዙሪያችንን ከበውናል፣ ማለቃችን ነው። ጌታዬ ሆይ ወዮ፣ ምን እናደርጋለን? አለቅን፣ ጨረሱ። በቃ እኔ እናንተ አንተ እንኳንስ መሳሪያ ምንም ነገር የለም፣ እኔ ዱላ እንኳ የለኝ፣ ህዝቡ ተኝቷል፣ ሰራዊት የለም። በቃ ይህን የሶሪያ ሰራዊት ገጥመን በቃ አንችለውም፣ ዙሪያውን ከቦታል፣ ውሃው ተከቧል፣ በሩ ተከቧል፣ አለቅን፣ አለቅን። ነገረው ኤልሳ፣ አይዞ አይዞ፣ ከእኛ ጋር ያሉት እኮ ከእነርሱ ጋር ካሉት ይበልጣሉ፣ አትፍራ። ቅድም መዘምራኑ ይህን ነበር የዘመሩት። ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉ፣ አትፍራ። የንጉሱ ሰራዊት ቢበዛ 100,000፣ 200,000፣ 300,000 ከዚያ አይበልጥም። ከእኛ ጋር ያሉት ቅዱሳን መላእክት ግን ቁጥር አላቸው? የላቸው። አትፍራ። በእኛ ዙሪያ እኮ ብዙ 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 የብዙ ብዙ ቅዱሳን መላእክት አሉ። አትፍራ ቢለው እንዴት? ወሬ እኮ መጥፎ ነው። አልቻለም። በቃ እንዴት ይቻል? የለም አለ፣ ሊያስጨርሰኝ ነው፣ ሊያስጨርሰኝ ነው። አትፍራ እያለ ይህን ሁሉ ሰራዊት እንዴት ያልፈራው ሊያስጨርሰኝ ነው ማለት ነው። ተርበተ የለም ማለቃችን ነው፣ እንሽሽ፣ አይዞህ ቢለው ጭራሽ ሊረጋጋ አልቻለም። ያን ጊዜ ምን አለ ኤልሳም? አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም፣ እነሆ በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። ቅዱሳን መላእክት በእሳት ፈረስ እና በእሳት ሰረገላ ተቀምጠው ሰይፍ ይዘው ተራራው ሞል ኤልሳ ያውቃቸዋል፣ ግያዝ ማየት አልቻለም። ስለዚህ ምን አለ? አለቅን። እነዚህም ሰዎች ካሌብ ያየውን ማየት አልቻሉ። ካሌብ ያየውን እግዚአብሔርን ማየት ስላልቻሉ ክፉ ወሬ በቃ አስደነገጣቸው። ክፉ ወሬ ከየት ይመጣል? ክፉ ወሬ ከሶስት ነገሮች ይነሳል። አንደኛ እምነት የሌላቸው ሰዎች ናቸው ክፉ ወሬን የሚያመጡት። እነሱ ስለማያምኑ የሚያዩት ነገር ሁሉ ያስደነግጣቸዋል። የሚሰሙት ነገር ሁሉ ያስደነግጣቸዋል። ክፉ ወሬ አንዱ የሚመነጨው ከዚህ እምነት የሌላቸው ሰዎች፣ የማያምኑ ሰዎች ሁልጊዜ ለወሬ የተጋለጡ ናቸው። ባልና ሚስት በእምነት ካልጸኑ ሁልጊዜ ሚስትም ይሁን ባል ክፉ ወሬ ያመነጫል። አንዳንድ ጊዜ እኮ ሰይጣን እንዴት ሹክ እንደሚላቸው አታውቁትም። እንዴት ሹክ እንደሚለን መጥቶ አንዱን ወሬ ሹክ ይላል። የሰማነው ያህል፣ ያደረግነው ያህል፣ ያየን ያህል የሚያወሩ ሰዎች ያዩ ያህል በቃ ይሄ እምነት ሲጠፋ። ግያዝ ለምንድን ነው ይሄን ወሬ ይዞ የመጣ? እምነት ስለጠፋ። እነዚህ 10ሩ የእስራኤል ነገድ አለቆች ለምንድን ነው አለቅን ያሉት? እምነት ስለሌላቸው። እምነት ስለሌላቸው ሁልጊዜ ለሕዝቡ ክፉ ወሬ ስለሚያወሩት ደነገጠ። ብዙ ክፉ ወሬ የሚያወሩ አባወራዎች አሉ። ብዙ ክፉ ወሬ የሚያወሩ የቤት እመቤቶች አሉ። ብዙ ክፉ ወሬ የሚያወሩ ባለስልጣናት አሉ። ክፉ ወሬ የሚያወሩ ጋዜጠኞች አሉ። ክፉ ወሬ የሚያወሩ የመንደር ጎረምሶች አሉ። ከምንድን ነው የመነጨው እነዚህ ሁሉ ሰዎች?
እምነት የላቸው። ስለዚህ የሚያዩትን ነገር ቶሎ ያጋንኑታል። ቶሎ በቃ ይሄ ነገር እግዚአብሔር ይፈተዋል፣ ይሄ ነገር በእግዚአብሔር እጅ ተይዟል፣ ይሄ ነገር እግዚአብሔር አንድ ነገር ያደርገዋል አይሉ። ምንድን ነው የሚሉት? አለቅን አለቅን ማለቃችን። ብዙዎች እኮ አሉ። እኛም የምንወደው ባይገርማችሁ እንዲህ ያለውን ትምህርት ብዙ ሰዎች እንዲህ ያለውን ትምህርት ይወዱታል። መብረቅ ሊወርድ ነው፣ ዘንዶ ሊፈልቅ ነው፣ ጎርፍ ሊያጥለቀልቅህ ነው፣ መሬት ሊንቀጠቀጥብህ ነው፣ እንዲህ ልትሆን ነው፣ ልትጠፋ ነው፣ ልታልቅ ነው ሲባል ልቡ የሚነሳ ይሄ እኮ ፍርሃት ነው ወገኖች። እግዚአብሔርን በፍርሃት አይደለም የምናመልከው። ፈሪሃ እግዚአብሔር ማለት እኮ መቅሰፍትን መፍራት አይደለም። ፈሪሃ እግዚአብሔር ማለት መዓትን መፍራት አይደለም። ፈሪሃ እግዚአብሔር ማለት ችግርን መፍራት አይደለም። ፈሪሃ እግዚአብሔር ማለት የኔና የእናንተ ጥቅም እንዳትነካ መፍራት ማለት አይደለም። ፈሪሃ እግዚአብሔር ማለት እንዲህ አይነት ኃጢአት ብሰራ እግዚአብሔር ይቀየማል፣ ደስ አይለውም፣ ይከፋዋል ብሎ እግዚአብሔርን ለማስደሰት መነሳት ማለት ነው ፈሪሃ እግዚአብሔር ማለት እንጂ ልክ አንድ ሰው ልክ አሁን አንዳንድ የታክሲ ሹፌሮች ምንድን ነው የሚያደርጉት? ከፊት ለፊታቸው የትራፊክ ፖሊስ ካለ ከአቅማቸው በላይ አይጭኑ። ከፊት ለፊታቸው የትራፊክ ፖሊስ ከሌለ ግን ደርበው ደራርበው እስከ መጨረሻው ሰዎች መተንፈስ እስኪያቅታቸው ድረስ ይሰራሉ። እነዚህ ሰዎች እኮ የሚፈሩት የትራፊኩን ፖሊስ ነው እንጂ ለሰው ፍቅር የላቸውም። ሰውንም አያከብሩትም። ሕግ በማክበራቸው የሚያገኙትን ጥቅም፣ ያ መኪና ቢገለበጥ እነሱም እንደሚጎዱ፣ ደግሞም ሕግ በማክበራቸው እግዚአብሔር በረከት እንደሚሰጣቸው አስበው አይደለም የሚሰሩት። ልክ ብዙዎቻችን እግዚአብሔርን የምናመልከው ልክ እንደዚህ ሲቀጣን፣ በቃ ሲቀስፈን፣ ሲመታ። የዛሬ 10 ዓመት ታስታውሳላችሁ? ሰው ሁሉ በየቤተ ክርስቲያኑ አንድ ሰው ቤት ውስጥ እንኳ እስከማይገኝ ድረስ ሁሉ እግዚኦ እያለ ምህላ ያደርስ ነበር። ያቺ ሰዓት የጭንቅ ሰዓት አድርጎ ሰው ሁሉ ስለቆጠራት በቃ ከቤተ እግዚአብሔር አይለይም። በኋላ የተረጋጋ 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 ሲል እየቀረ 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 ከቤተ ክርስቲያን እየሸሸ ወደ ጠጅ ቤቱ፣ ዛሬ ወደ ቡና ቤቱ፣ ወደ ሲኒማ ቤቱ፣ ወደ የቤቱ ሄደ። በቃ ለእሱ ተረጋጋ። ከአሁን በኋላ እግዚአብሔር አያስፈልገውም። ደግሞ ነገ አንድ ጭንቅ የመጣለት ደግሞ ሁሉም ደግሞ ሰብሰብ ብሎ እግዚኦ ይላል። ካህናቱን መጥቶ ዝም ትላላችሁ፣ ምህላ ይደረግ፣ እግዚኦ ይባል፣ እስቲ እንደው ጾም አውጁ፣ እስቲ ስግደት አውጁ፣ እስቲ ችግር ሊመጣ ነው ብሎ ደግሞ ያን ጊዜ ይነሳል። ለምንድን ነው ይሄ? የእምነት እጥረት ነው። የሚያምኑ ሰዎች በችግር ምክንያት አይደለም እግዚአብሔርን የሚያምኑት። ችግር ስለሚመጣ አይደለም፣ መቅሰፍት ስለሚመጣ አይደለም። እግዚአብሔር በዛ ነገር ይደሰታልን ነው። እግዚአብሔር የፍቅር አምላክ ነው እኮ ነው የሚለው መጽሐፍ። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። የሚገዙለትም ሰዎች ስለ ፍቅር ሊገዙለት ይገባል። የግያዝና የአስሩ ነገድ አለቆች ችግር ፍርሃት ነው። ፍርሃት ደግሞ ከእምነት ማነስ የሚመነጭ ነገር። ከእምነት ማነስ፣ ሰው ከእግዚአብሔር ቤት ሲለይ፣ ሰው ከእግዚአብሔር ቤት ሲርቅ ይፈራል። ሲፈራ ማናቸውም ነገር በቃ ለሱ ተጋኖ ያያል እንጂ ሰማዕታት እኮ ልትሰየፉ ነው፣ ልትታረዱ ነው፣ ሊያልቅላችሁ ነው ሲሏቸው እኮ በደስታ እየሳቁ እየዘመሩ ነው የሄዱት። ለምን? እምነታቸው ሙሉ ስለሆነ ለእነሱ አላሸበራቸው። ዲዮቅልጥያኖስ መጣ፣ የሮምን ክርስቲያኖች ጨረሰ፣ የቁስጥንጥንያን ክርስቲያኖች ጨረሰ፣ የግብፅ ክርስቲያኖች ጨረሰ ሲባሉ እኮ ሰማዕትነት አያምልጥህ። በ16ኛው መቶ ክፍለ ዘመን በአፄ ሱስንዮስ ዘመነ መንግስት ኢትዮጵያ ውስጥ ካቶሊኮች መጥተው ኦርቶዶክስ ቤተክርስቲያን ለማጥፋት በተነሱ ጊዜ ምዕራብ ጎጃም ውስጥ ደብረ ማዊ የምትባል ከተማ ውስጥ 8000 ክርስቲያኖች አልቀዋል። ያ ጊዜ ከመላው ኢትዮጵያ የተሰባሰቡ ገበሬዎች ሰማዕትነት አያምልጥህ እያሉ እኮ ነው የሮጡት። ተወርቷል እኮ። ልክ እንዳሁኑ ንጉሱ ህዝቡን ጨረሰ፣ አለቀ ህዝቡ፣ ካቶሊኮች እንዲህ ሊያደርጉ ነው እያለ ህዝቡ ሁሉ ወሬውን ሰምቷል። ግን ሰማዕትነት አያምልጥህ ያ ወሬ አላሸበረውም። እኛ ግን እምነት ስለሌለን፣ ባልም በሚስቱ ላይ እምነት ስለሌለው፣ ሰው እውነቴን ልንገራችሁና ሰው በእግዚአብሔር ላይ እምነት ከሌለው በጓደኛው ላይ እምነት አይኖረውም። ሰው መጀመሪያ እግዚአብሔር እንዲያምን ነው። ባልና ሚስት እርስ በርሳቸው ከመተማመናቸው በፊት ከእግዚአብሔር ጋር ይተማመናሉ። እኔ መጀመሪያ እግዚአብሔርን የማምነው ከሆነ ሚስቴን አምናታለሁ። እሷም እግዚአብሔርን የምታምነው ከሆነ ባሏን ታምነዋለች። እኔ ኃጢአትን የማልሰራው እሷ ስለምትቀየም አይደለም። እግዚአብሔር ነው ለእኔ ጌታዬ። አንድ ጊዜ ወደ ጎንደር ስሄድ በአውቶቡስ ነበረ። አንዲት የቲኬት ቆራጭ ሴትዮ አጠገቤ ተቀምጠው ነበረ። የአውቶቡሱ ቲኬት ቆራጭ ናቸው። ከፊት ነበር የተቀመጥኩት በአጋጣሚ እድል አግኝቼ።
እና እንደዚህ ስናወራ በአጋጣሚ መጽሔት አውጥተው መለከት መጽሔት ያነባል። በዛ ነው ወሬው የተጀመረው። እና እሱ አሁን ትልቅ ሴት ነው፣ ደግሞ ከዛ በላይ የአውቶቡስ ትኬት ቆራጭ ነው። እና ብዙ ጊዜውን የሚያሳልፉት መንገድ ላይ ነው። ቤቱ ምናልባት የዓመት በዓል ጊዜ ሊሆን ይችላል። እና እንዴት ነው ይሄ በትዳር ላይ ችግር አይፈጥርቦትም? ልጆች እንዴት ያሳድጋሉ? ከባለቤቶት ጋርስ እንደው መተማመን ትችላላችሁ? እንዲህ የሚል ወሬ ተነሳ። እኔና ባለቤቴ የተጋባነው በተክሊል ነው፣ ከዛሬ 30 40 ዓመት በፊት። እና እኔ እግዚአብሔርን አምነዋለሁ፣ እሱም እግዚአብሔርን ያምነዋል። እኔም እግዚአብሔርን እፈራዋለሁ፣ እሱም እግዚአብሔርን ይፈራዋል። እግዚአብሔር አይቀጣኝም ብሎ የሚያስብ ከሆነ ፈለገው ማድረግ ይችላል። እግዚአብሔር አይቀጣኝም ብዬ የማስብ ከሆነ ፈለጉት ማድረግ ይችላል። እኔ እሱን ፈርቼ አይደለም፣ እግዚአብሔር ነው። እግዚአብሔር ደግሞ የትም ከተማ የትም ወረዳ በሄድኩባት ቦታ ሁሉ አለ እግዚአብሔር። እሱም የትም ቦታ ቢሄድ አለ ከእሱ ጋር አለ እግዚአብሔር፣ ከእኔም ጋር አለ እግዚአብሔር። ስለዚህ እግዚአብሔርን ካልፈራ እኔ ምን አስጨነቀኝ? እሱስ እኔ እግዚአብሔርን ካልፈራው እኔ ምን አስጨነቀው? የምቀጣው እኔ፣ የሚቀጣው እሱ። ስለዚህ ሁለታችንም መሀል ከኛ ሊነጥል የማይችል የትም ቦታ ብንሄድ የቦታ ርቀት የማይወስነው መጀመሪያ አምነን የተጋባ ነው እግዚአብሔር ስላለ አምነዋለሁ። የማምነው እሱ እግዚአብሔርን ስለሚያምን እኔም እሱን አምነዋለሁ። እግዚአብሔርን ባያምን ኖሮ አላምነውም። እኔም እግዚአብሔርን እንደማምን ስለሚያውቅ እሱም እኔን ያምነኛል። ይሄ ነው መተማመን ማለት ከዚህ ነው። ስለዚህ አይፈሩም። ትዳራችን ይናጋል፣ ሚስቴ ትሸሸኝ ይሆን፣ ከሌላ ወንድ ጋር ትሄድ ይሆን፣ ከሌላ ሴት ጋር ይሄድ አይፈሩም። ለምን? እምነት አላቸው። የማይተማመኑ ጓደኛሞች በየወንዙ ይማማላሉ ይባላል። መጀመሪያውኑ ካልተማመኑ አንድ ወንዝ ሲያገኙ አሁን እዚህ ወንዝ ስንሻገር እውነት እዚህ ውስጥ አትደፍቀኝም? አልደፍቅም። እስቲ ሙት በል። ደግሞ ሌላ ወንዝ ባገኙ ቁጥር ደግሞ እስቲ ኪዳነ ምሕረት እንበል፣ እስቲ ገብርኤል እንበል። ለምንድን ነው ዛሬ ሁላችንም አንተማመንም? ስለማንተማመን ነው። በጣም ብዙ መሐላ እውነት ይኸው እንዲህ ብጥስ ያድርገኝ፣ በአጥንቴ ያስክደኝ፣ እንዲህ ያድርገኝ፣ እንዲህ ይሁን፣ ገብርኤል ይፍለጠኝ፣ ሚካኤል ይቁረጠኝ እንለው እኮ ስለማንተማመን። እግዚአብሔርን የማያምን ሰው መተማመን አይችልም። እግዚአብሔርን እምነት የሌለው ሰው ፈሪ ነው። ሁሉ ነገር ጓደኛውን ይፈራል፣ ወላጁን ይፈራል፣ ባለስልጣን ይፈራል፣ አለቃውን ይፈራል፣ እስር ይፈራል፣ ፍርድ ይፈራል። በትክክል እምነት ያለው ሰው ግን ምንም አይፈራም። ምንም አይፈራም። ባልሆነ ነገር እንኳ ቢታሰር ንጽህናው እንደሚያወጣው እግዚአብሔር ከእርሱ ጋር እንደሆነ ያውቃል። ታስታውሳላችሁ፣ አባታችን ዮሴፍ በታሰረ ጊዜ ምንም ንጹህ ነበር። እሱ ምንም ነገር አላጠፋም፣ ምንም ምንም አልበደለም። ግን ያ ሰው ማስተዋል ስላልቻለ እሱን አሰረ። ባሰረው ጊዜ ምንድን ነው የሚለው መጽሐፍ ቅዱስ? ይህንን ቃል ሁላችሁም ሁልጊዜ እንድታስታውሱልኝ እፈልጋለሁ። በኦሪት ዘፍጥረት ምዕራፍ 39 ቁጥር 20 ላይ የዮሴፍም ጌታ ወሰደው፣ የንጉሱ እስረኞችም ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው። ከዚያም በግዞት ነበር፣ እግዚአብሔርም ከዮሴፍ ጋር ነበር። የት ነው? የት ነው? ዮሴፍ ምንም ባልሰራው ስራ እስር ቤት ገባ። ማን ተከትሎት ገባ? ነው። ንጹህ የሆነና ንጽህናውን የሚያምን እግዚአብሔርን የሚያምን ሰው የትም ይሂድ እግዚአብሔር ከእርሱ ጋር አለ። አንድ ቀን አለ የዚህ ሰውዬ ንጽህና እሱም ባለ ኃጢአቱ ያስገቡት ሰዎች ደግሞ ኃጢአት ተገልጦ እውነት የምትታወቅበት ጊዜ እንዳለ ስለሚያውቅ እግዚአብሔር ከእርሱ ጋር አለ። አይደነግጥም። ላለመታሰር ብሎ ውሸት አይዋሽም፣ በሐሰት አይመሰክርም። ያላደረገውን አደረኩት አይልም፣ ያደረኩትንም አላደረገም አይልም። አንዱ ክፉ ወሬ የሚመነጨው ከእምነት ማጣት ነው። ስለዚህ ወገኖች የማይሆን ወሬ የሚያወሯችሁን ሰዎች እነሱ የእምነት እጥረት ነው ያለባቸው፣ ጎደሎ እምነት ነው ያላቸው። አላመኑም። ገና ያላመኑ ሰዎች ናቸው ብዙ ጊዜ ለክፉ ወሬ ምንጭ የሚሆኑት። እነዚህ ሰዎች በእግዚአብሔር ስለማያምኑ ትንሹ ነገር ጎልቶ ነው የሚታያቸው። ትንሹ ነገር ጎልቶ ይታያቸው። ሁለተኛው የክፉ ወሬ ምንጭ ደግሞ ስጋዊ ደማዊ ጥቅማቸው የቀረባቸው ሰዎች ናቸው። ስጋዊ ደማዊ ጥቅማቸው የቀረባቸው እነዚህ ሰዎች ማንኛውም ሰው በእነሱ መንገድ ለእነሱ ጥቅም ሲባል ካላጎበደደና የሚፈልጉትን ነገር ካላገኙ በዚያ ሰው ላይ ክፉ ወሬ ያስወራሉ። ስጋዊ ደማዊ ጥቅም ያጡ ሰዎች። ለዚህ ምሳሌ የሚሆነን ቅድም አሁን ያነሳሁላችሁ በኦሪት ዘፍጥረት ምዕራፍ 39 ከቁጥር 19 እስከ 23 ሙሉን ብታነቡት አንድ ነው ታሪኩ። ዮሴፍ ለጲጥፋራ አገልጋይ ሆኖ ገባ። የጲጥፋራ ሚስት ግን ዓይኗን በዮሴፍ ላይ ጥላ ነበር። ብዙ ጊዜ ጠየቀችው፣ ና ከኔ ጋር ተኛ፣ ና ከኔ ጋር ተኛ ብላ ለመነችው። እግዚአብሔር ረድቶት፣ እግዚአብሔር ኃይል ብርታት ሰጥቶት እምቢ አላት። አንድ ቀን አልጋ በሚያነጥፍበት ጊዜ ያዘችውና ዛሬስ ከኔ ጋር መተኛት አለብህ አለችው። እምቢ አለ። እጮሃለሁ ያለበለዚያ አለችው። እምቢ ብሎ ጥሎ ሲሄድ ልብሱን አስቀረችበት። ጮኸች እሷ በምትኩ። ጅራፍ ራሱ ገርፎ ራሱ ይጮሃል ነው ይባላል። ሰው ተሰበሰበ። ምን ነው አለ። እንዴ ይሄ ዕብራዊ ባሪያ ጌታዬ አጠገበውና ካልደፈርኩሽ ብሎ ኡኡ ስልበት ልብሱን ጥሎ ሮጣለች። እንግዲህ ማስረጃ ሁልጊዜ እኮ ማስረጃዎች ሁሉ ማስረጃ አይደሉም ወገኖች። እቺ ሴትዮ ማስረጃ ይዛለች፣ ልብሱን ይዛለች። እኔና እናንተም አሁን መጽሐፍ ቅዱስ ላይ እንደው በዝርዝር ስለተጻፈ ነው እንጂ በጊዜው ብንገኝ በጣም እንፈርድበት ነበር። በሱ እንዴት እንዲህ ይሰራል? አይጥጋ አይጥጋ ከዚያ ከተሸጠበት ሀገር አውጥቶ እንደው በብር ገዝቶ እንዲህ አድርጎ ለዚህ ማዕረግ ቢያበቃው አይጥጋ እንል የለ አሁን በቴሌቪዥን በሬዲዮ አንድ ነገር ስንሰማ የገሌ ቤት ሰራተኛ እንዲህ አደረገች ሲባል አይጥጋ ጠግባ ጠግባ በቃ ቅቤውን ትበላለች፣ ወተቱን ትጠጣለች፣ ጮማውን ትቆርጣለች። ባለቤቶቹ ቤት አይሆኑ ጠገበች፣ ምን ታደርግ? ለመመርመር እውነት ነውን ለማለት እኮ ማንም ልቡን አይሰጥም። እሷም ይዛ ቀረበች ልብሱን፣ ለባሏ ልብሱን ይዛ ቀረበች። ክፉን ወሬ ከነ ማስረጃው። አንዳንድ ሰዎች ለክፉ ወሬ ማስረጃ ያጡ፣ ማስረጃ የሚመስሉ ማስረጃዎች አሉ። ይዘው ቀረቡ። ይኸው ስጮህበት ልብሱን ጥሎ ሮጠ። ታዲያ ልብሱን ምን አስተወው? የእሱ ቤት ማደሪያው ሌላ ቦታ፣ እዚህ ልብሱን ምን አመጣ? እውነትም ስጋዊ ደማዊ ለሆነ ሰው፣ ጸጋ መንፈስ ቅዱስ ለሌለው ሰው፣ ልቡናን ከፍቶ ማየት ጸጋ እንደ ኤልሳ ላልተሰጠው ሰው ይሄ አስቸጋሪ ነው። እውነት ነው አለ ያ ትልቅ ሰው እንኳ አመነው፣ አመናት። ለካ አንተ እኔ ከዛ ከጭንቅ ከመከራ አውጥቼ ለዚህ ቤት ባበቃ ቤቱን በሙሉ ብታነቡት ይላል፣ የቤቱን በሙሉ ለሱ ሰጠው ነው የሚለው። በቤቱ ላይ ሁሉ ሾሞ ከሚበላው ነገር በስተቀር ምንም አያውቅም ይላል። ይሄን ያህል ማዕረግ ብሰጥህ አንተ ጭራሽ ሚስቴን ልትደፍር ትነሳለህ። ተመልከቱ፣ እግዚአብሔር በመንግስቱ ጎልማሳ በሚስቱ ሲመጡበት አይወድም ይባላል። ይሄ ሰውዬ ሊያምን በሚችል መንገድ ነው የቀረበለት ይሄ ወሬ፣ ሚስቱን ሊደፍርበት። ተመልከቱ፣ ይሄ የሰውየውን ደካማ ጎን። ሰዎች ክፉ ወሬ ከሚያወሩበት መንገድ አንዱ ይሄ ነው። የእኛን ደካማ ጎን ያውቁታል። የት ላይ እኔ እንደምበሳጭ፣ ምን አይነት ወሬ ለእኔ ቢነግሩኝ ሊያበሳጩኝ እንደሚችሉ። አለቃቸው ለምሳሌ የእኛንተ አለቃ ማርፈድ የማይወድ፣ በቃ ማርፈድ የሚባል ነገር እንደው ከልቡ የሚጠላ ከሆነ እናንተን የሚጠላው ሰው ለሰውየው ወሬ የሚያወራለት ገንዘብ ሰረቀ ብሏል። ምክንያቱም ገንዘብ ሰረቀ ቢሆን ተው ግድ የለም ይከፍለዋል። እሱ የሚመጣው 3 ሰዓት ከሩብ 4 ሰዓት ምን ነው ሲሉት፣ አይ እሳቸውም ስለሚያረፍዱ ምን አለ እኔ እስከ እሳቸው ትንሽ ዘግይቼ ብገባ ይላል። ያን ጊዜ ሰውየው ጭንቅላቱን ይላል፣ ያምናል። ሊያምን በሚችልበት መንገድ አቅርበውለታል። እንደዚህ ነው ክፉ ወሬ ሰይጣን የሚያቀርበው፣ ልናምነው በምንችልበት፣ በማናምንበት መንገድ አይደለም የሚቀርበው፣ ልናምን ልንቀበለው በምንችልበት መንገድ አቀረበልን። ወስዶ እስር ቤት ጨመረው። ልክ እሌኒ ንግስት እንደዚህ ነበረች። በምትኖርበት ሀገር ባሏ ነጋዴ ነው። የድሮ ነጋዴዎች አንድ ላይ ነው ለንግድ የሚወጡት፣ ከሽፍታው ከቀማኛው ለመከላከል። ሩቅ ሀገር ይሄዱና ንብረት ይዘው ይመጣሉ። እዚህ ደግሞ ይሸጡና ደግሞ መልሰው እቃውን ይዘው ይሄዳሉ። የእሷም ባለቤት ከነጋዴዎች ጋር ሩቅ ሀገር ሄዱ ነበር። እዚያ ወሬ ተጀመረ። ድራጎን የሚባል አንድ በጣም ክፉ ጓደኛ ነበረው ባሏና፣ እናንተ አሁን እኛ እኮ እዚህ ቁጭ ብለን መከራ እናያለን፣ ከሰርን ይሆንን አተረፍን ይሆንን እንደው ምን ሆን ሌባው ቀማን ወይ ሽፍታው እንዲያደርግ እያልን እኛ እንጨነቃለን። እንጊዜ እኮ ሚስቶቻችን እንጊዜ የራሳቸውን የዓለም እየቀጩ ይሆናል። እኛ የወሰድነውን ቅቤ፣ እኛ የወሰድነውን ማር፣ እኛ የወሰድነውን ነገር የራሳቸው ወንዶች እያስገቡ ያበሉናል እኮ። እንዲህ እንዲህ የሚመነጭለት ሰው አለ። እንዲሁ ከየት እንዳመነጨው ማለት ብድግ አድርጎ እንዲህ እኮ ሊሆን ይችላል። እንዲህ ሊሆን ይችላል። ተመልከቱ፣ የእነዚህን ሰዎች ደካማ ጎን አግኝቶታል። ከሚስቶቻቸው ርቀው 6 ወር 7 ወር ነው የሚቆዩት። ደክመው ነው የሚያመጡት። ከቀማኛ ጋር ታግለው ነው የሚያመጡት። በየኬላው ታክስ ከፍለው ነው የሚያመጡት። ስለዚህ ይህንን ያመጡትን ነገር ሌላ በላው ሲባሉ በጣም ይቆጫቸዋል።
በዚህ ነው ሰይጣን የሚመጣው። ብዙ ጊዜ ስስ ብልታችንን አውቆ ነው የሚመጣው። የትኛዋ ላይ ቢነግረን፣ ለእኔ የሚነግረውን ወሬ እኮ ለእናንተ አይነግራችሁ። ለእናንተ የሚያቀርበውን ወሬ ደግሞ ቀየር አድርጎ ለእኔ ነው የሚያቀርበው። እንደምናምንበት መንገድ ማለት ክፉ ወሬ የሚቀርበው እንደምናምንበት መንገድ፣ እንደምናምንበት መንገድ። በመሀል ተርሚኖስ ብቻ ነው የተከራከረ። እሺ እናንተን አላውቅም፣ የእኔ ሚስት ሌኒ ግን አታደርገውም፣ አታደርገውም። ለመሆኑ እኔ ሂጄ ከሚስት ጋር የፈለኩትን ፈጽሜ ብመጣ ምን ትሰጠኛለህ? የእኔ ሚስት እንደማታደርገው አውቃለሁ። ስለዚህ እኔ እሷ እንደዚህ ማድረግ ከቻልክ እስከ ዛሬ የነገድኩበትን ሀብት በሙሉ እሰጥሃለሁ። ሄደ። እዚህ ሀገር ገባ። አንዲት ባልቴት ሴትዮ አገኘ። እባክዎትን ከሌኒ ጋር እንዲህ አይነት ነገር ፈልጌ ነበርና እስቲ ገንዘብ ስጦታለሁ አለ። ሄዱ ሴትዮ በደካማ ጎኗ ገብተው ብዙ ወሬ አወሯት። በጭራሽ አለች። እኔ ለእግዚአብሔር ታማኝ ነኝ አለቻቸው። አሳፍራ መለሰቻቸው። መጨረሻ ታዲያ ምን ይመክሩኛል አለቻቸው። አይ እቤቷ ውስጥ በጣም እሷ የምታምናት አንዲት ሰራተኛ አለች፣ እስቲ በእሷ በኩል ግባ። ሄደ። እሷን አባበላት። እኔ እመቤቴን አውቃታለሁ ጠባይ፣ በዚህ በኩል በጭራሽ። እሺ ባይሆን ቤት ውስጥ እንደው አንድ ቀን ቤቱን እንዳየው አድርጊ፣ ገንዘብ ሰጥሻለሁ፣ ቤቱ ምን ችግር አለ አለች። ቤተክርስቲያን ሌኒ በሄደችበት ቤት ውስጥ ጋበዘችው። አየ ቤቱን፣ መኝታ ቤቱን አየ። መኝታ ቤት ውስጥ በሚገባበት ጊዜ ሌኒና እሱ ተርሚኖስ ይጻጻፏቸው የነበሩ ደብዳቤዎች ነበሩ። እነዛን አንድ እያነሳ ኮረጆ ውስጥ ሲከት፣ አንድ ዕቃ እያነሳ ኮረጆ ውስጥ ሲከት፣ አንድ ዕቃ እያነሳ ኮረጆ። እንደው እሌኒና ተርሚኖስ በጣም ይዋዳሉ፣ ይተማመናሉ ይባላል። እንደው ለቃል ኪዳናቸው ማሰሪያ ምንድን ነው አለ። ለቃል ኪዳናቸው ማሰሪያ መስቀል፣ ከወርቅ የተሰራ መስቀል በአንገቷ ሁል ጊዜ የምታደርገዋል ያ ነው ማለት። እሱን ፈልገሽ ያገኘሽ እንደሆነ በቃ ያለ የሌለ ሀብት ሰጥሻለሁ፣ ከዚህ በቤት ሰራተኝነት ወጥተሽ ራስሽን ችለሽ ትኖሪያለሽ አላት። እሺ አለች። ባልሽ ሊመጣ ነውና ገላሽን ታጥበሽ ራስሽን አስተካክለሽ ጠብቂው አለቻት። ገላዋን በምታጠብበት ጊዜ ቀስ አድርጋ መስቀሉን ደበቀች። እሷም ረሳችው። ብዙዎቻችን አሁን ወይ እጃችን ስንታጠብ ወይ ገላችን ሰዓት አስቀምጠን ምን አስቀምጠን እንረሳለን። እንደዛ ረሳችው። አውጥታ ሰጠችው። ይዞ ሄደ። ከዛ በኋላ ክፉ ወሬውን ማውራት ጀመረ። አንተ የምታምናት ሌኒ እኮ እንደ ልቤ ሆኜ ከእሷ ጋር ከርሜ የመጣሁ በጭራሽ ሊሆን አይችልም። ነገር አይሆንም። ከፈለክ የቤትህን አሰራር ልንገርህ፣ ውስጡ ጓዳ ይሄን ይመስላል፣ ሳሎን ይሄን ይመስላል፣ መኝታ ቤትህ እንዲህ ያለ ነው፣ አልጋህ እንዲህ ያለ ነው፣ ምንጣፍህ እንዲህ ያለ ነው፣ መደርደሪያ ይሄን ይመስላል። ተመልከቱ። አሁን ይሄ ማስረጃ ነው፣ ግን ትክክለኛ ማስረጃ ነው? ለዚህ ነው ዝም ብሎ ሰው ማስረጃ ስላለ ብቻ አትመኑ። መመርመር ያስፈልጋል። እግዚአብሔር ሆይ እስቲ ልቡናዬን ክፈትልኝና እውነቱን ከውሸት የምለይበት ጸጋህን ስጠኝ። እኔ ደካማ ነኝ፣ መለየት አልችልም፣ አቅሙም የለኝም። አንደኛ አላምንም ብዬ እኔም ራሴ ስህተት ውስጥ እንዳልገባ፣ ሁለተኛ መታመን የሌለበት ነገር አምኜ ስህተት ውስጥ እንዳልገባ የምለይበትን እባክህ ስጠኝ ማለት ያስፈልጋል። ይሄማ በየቤቱ እንዲህ አይነት አሰራር ሊኖር ስለሚችል አላምንህም አለ። እንዲያውም ባይገርምህ አንድ ቀን ከሌኒ ጋር ሌሊት ተኝተን በነበረ ጊዜ ተርሚኖስ ሞኙ እኔን ያገኘኝ የመሰለኝ በጣም የሚያጓጓ የሚያስደስት ደብዳቤ ይጽፍልኛል እያለች ስታነብልኝ ስንስቅ አደርን ብሎ ደብዳቤውን ሰጠ። ደነገጠ። ምክንያቱም ያ ደብዳቤ ከእሱና ከሌኒ እጅ ውጭ ሌላ ቦታ አይገባም። እስቲ ሌላ ማስረጃ ካለ፣ ሌላ ማስረጃማ ሁለታችሁ ቃል ኪዳን የገባችሁበት መስቀል አለ። ያን መስቀል ከኔ ጋራ በጣም ስለተዋደድን ለመታሰቢያ ይሁን ብላ ሰጠችኝ። ያን ሲያይ ደነገጠ። ያለ የሌለውን ሀብቱን ሰጠ፣ አስረክቦ መጣ። ከዚያ በኋላ ገባ ቤት ውስጥ፣ ጸባዩ ተለዋወጠ፣ ሁለመናው ተለዋወጠ። ምን ሆንክ ብትለው በጭራሽ በቃ ሊቀበል አልቻለም። ምንም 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 በቃ የሚመረምርበት ልቡናውን አላገኘም። ብዙ ጊዜ በወሬ ተሞልተን በምንናደድበት ጊዜ እፊታችን ያለውን እንኳ እውነት ማየት የማንችልበት ጊዜ አለ። ይገርማችሁ፣ በጣም ስሜታውያን እንሆናለን። በጣም ስለምናደድና ስለምንበሳጭ ያ ብስጭቱ ትክክለኛውን ነገር እንዳናየው ያደርገናል። ምን ሆነህ ነው አለችው። ከድተሽኛል። አልከዳሁም አለ። በጭራሽ። እስቲ መስቀልሽን አምጪው። መስቀሌንማ ያቺ ሰራተኛ እንደዚህ እንደዚህ ከሆነ በኋላ ይዛው ሳትሄድ አትቀርም። ከዛ በኋላ ቤት ውስጥ አልተመለሰችም አለ። በጭራሽ እሱንማ ለሌላ ሰው ነው የሰጠሽው አለ። አውጥቶ አሳየ። አይደለም አለችው። እንዴ እንዴት ልመንሽ? እንዴት ልመንሽ አለ። ምን ታርግ እንግዲህ፣ በምን ታሳምን? ሰው ንጽህናውን በምን ማሳመን ይችላል? በምን? እናንተ እግዚአብሔር የምታምኑት መሆናችሁን አሁን ለእኔ በምን ልታሳምኑኝ ትችላላችሁ? በምን? ስለዚህ ሰው የማይፈልገው ተባይ በእሱ ላይ ሲኖርበት በሁለት መንገድ ያስወግደዋል። አንደኛ ተባዩን አውጥቶ ይጥለዋል። ሁለተኛ ተባዩን ይገለዋል። በተለይ ደግሞ ያን ተባይ ሲገል ደግሞ እሱን የሚበክለው መስሎ ከተሰማው ተባዩን ከእሱ አርቆ ይጥለዋል። ስለዚህ እኔም አንቺን አርቄ ነው የምጥልሽ። ወሰደ፣ በጀልባ አደረገና መርከብ ውስጥ ጣላት። ከመርከቡ እንግዲህ ከዚያ በኋላ የእሌኒ የመስቀል ታሪክ የሚጀምረው ከዚህ በኋላ። ንጹሕ ስለሆነች ግን መጨረሻ ንግስት እስከ መሆን ደርሳለች። የእሱንም ታሪክ ታሪክ ጸሐፊዎች እንደሚናገሩት ይሄን መሆኑን ሲሰሙ እኒያ ባልቴት መጡ። እንዴ እሌኒ ንጽሕት ናት፣ እኔን ሁሉ እንደዚህ አድርጋኝ ነበረ፣ ምናልባት ያቺ ሰራተኛ ልትሆን ትችላለች እንደዚህ ያደረገችው አሉት። ፈለገ፣ አገኛት። አሁን እኔ ነኝ መስቀሉን የሰጠሁት አለች። ምን ግን ካለቀ ከተደመደመ ውሃ ከፈሰሰ በኋላ ሆነና መጨረሻ ተገኝቶ ራሱን ነው የገደለው። ክፉ ወሬ መጨረሻው ይላል። የራሳቸውን ጥቅም ሲነካባቸው ክፉ ወሬ የሚያወሩ ሰዎች አሉ ወገኖች። ጥቅማቸው ሲነካባቸው ወንዱም ሴቲቱ ጥቅሙን ከእሷ የሚፈልገውን ነገር እምቢ ስትለው በእሷ ላይ ብዙ ወሬ ያስወራል። ብዙ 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 ወሬ ያስወራል። ሴቲቱም እንዲሁ ጓደኛው የጥቅሙ ተጋሪ አልሆን ሲል ብዙ ወሬ ያስወራል። በመስሪያ ቤት ጉቦ አልቀበል ሲል፣ ሰነድ አልደልዝም ሲል፣ በዘመድ አልሰራም ሲል የሚወጣላቸው ስም አለ ለብዙ ሰራተኞች። ያ ጥቅማቸው የተነካባቸው ሰዎች የሚሰጧቸው ስም ነው። እኛ ደግሞ ያን ተከትለን እናወራለን አብረን። በቃ ያ ሰውዬ ሳይሆን እንደሆነ። የእንባ መሪናም ታሪክ እኮ የቅድስት እንባ መሪናም ታሪክ ልክ እንደዚህ ነው። እሷ በሴቶች ገዳም ብሄድ ማንነቴ ይገለጣል ብላ ስለፈራች ቁምጣ ለብሳ ጥሩ ሱሪ ለብሳ ፀጉሯን ተቆርጣ ወንዶች ገዳም ገባች። እዚያ በወንዶች ገዳም በገድል በትሩፋት ስትኖር በቃ ለእርሻ ነበረውና የገዳሙ ከገበሬዎች እየሄደች እርሻውን የምትቀበል ሴት ነበረች። ማንም ግን አያውቃትም። እንባ መሪና እየተባለች ነው የምትጠራው። የወንድ ስም። አንድ ቀን እነሱ እህል ሲሰበስቡ ቆይተው የሚያድሩበት ቤት አለ። የዚያ ቤት ልጅ ታረግዛለች። ያስረግዛት ሌላ ሰው ሊገለጥበት ሲል ምን እናድርግ? እንባ መሪና ነው ያስረገዘኝ ብሎ መጣና ተናገረ። አባትየው ማን ነው ያስረገዘኝ? እንባ መሪና ነው። ደነገጠ። እነዚህ መነኮሳት ለእኛ ንጹሕና ብቁ መስለው እዚህ እያደሩ ልጄ እንዲህ ይሰራሉ ብሎ ተናደደና ለገዳሙ አበምኔቱ ሄዶ እንዲህ አደረገ። ተጠራ። ና እንባ መሪና። አቤት። እንዲህ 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 አድርገሃል? አዎ አድርጌያለሁ። ለምን? በቃ ተሳሳትኩ። ታዲያ ምን እናድርግ? ልጁን አሳድገው። እንግዲህ ሰው ተሳሳትኩ አለ፣ ምን ይደረጋል? ምንም አይደረግም። ሴቲቱ ወለደች፣ ልጁን አሳደገ። በቃ እንዲህ ያለ ኃጢአተኛ ሰው ገዳማችንን የሚያዋርድ ንጽህናውን ያረከሰ ሰው ገዳማችን ውስጥ አይኖርም። ደግሞ ወደ ዓለም ብንልከው ደግሞ የባሰ ኃጢአት ይሄዳል ተባለ። ገዳሙ ጥግ ቤት ተሰርቶለት ኮርነሯ ላይ እዛችን ውስጥ እንዲኖር ተባለ። ገዳሙ ጥግ ቤት ሰሩለት። ልጁን አሳድጎ እርሻ እያረሰ እየጎለጎለ የቀን ስራ እየሰራ ከብት እየጠበቀ ልጁን አሳደገ። ያ ልጁ አድጎ የቤተክርስቲያን ትምህርት ተምሮ በገዳም ውስጥ መነኮሰ። መጨረሻ ጊዜ እረፍቱ ደረሰ፣ አረፈ። ሲያርፍ የብርሃን አምድ ተተክሎ ከምድር እስከ ሰማይ ያያል አበምኔቱ። እሳት ሲቀጣጠል እዚያ ቤት ውስጥ፣ እሳት ሲነድ እዚያ ጎጆ ውስጥ፣ ኧረ ይሄ ኃጢአተኛ መነኩሴ ኃጢአቱ እግዚአብሔር ገለጠበት ማለት ነው። ኧረ ቤቱ ተቃጠለ ብሎ መነኮሳት ተሰብስበው ሲመጡ እንባ መሪና አልፏል። አይ ያ መከረኛ መነኩሴ እኮ አረፈ ሲባል እንግዲህ መቼስ ምንም ቢሆን በሕይወቱ ወደ ገዳም እንዳይገባ ገዝተነዋል። ከሞተ ማየት እንቀብረዋለን። አምጡና እዚህ ቅበሩት ተባለ። ልክ ሊገንዙት ሲል ሴት ደነገጡ፣ ደነገጡ። ምን ያርጉ? ነገር ሁሉ አልቋል። እሪ እያሉ ድንጋይ ተሸክመው መጡ። አባታችን ጉድ ሆን፣ ተዋረድን እኮ፣ ሊሰራ የማይችል ኃጢአት ሰራን እኮ አሉት። እንባ መሪና ሴት ናት። አላመነም። መጥቶ ሲያይ ሴት ናት። ምን ይደረግ? ሄዱ። እዚያ ገበሬ ቤት ሄዱ። አንተ እንዴት እንደዚህ ትሰራናለህ? በገዳማችን ላይ መዓት አመጣህ፣ መቅሰፍት አመጣህብን። በሕይወት ኑሮ እንኳ ቢሆን ይቅርታ እንጠይቀዋለን። ዛሬ የለም በአጸደ ነፍስ ነው። ምን እንሆናለን? ምን ነው? እንባ መሪና ሴት ነው። መጥቶ ሲያይ ደነገጠ። ልጁን ያዘ። ከየት ነው ያመጣሽው? የገሌ ነው አለች። ለምን እንደዚህ ሰራሽ? አይ እሱ እንደዚህ አድርጊ አለበለዚያ እገልሻለሁ አለ። ምን ይደረግ? ምን ማድረግ ይቻላል? ያው ያ ሁሉ የገዳሙ ሰው ድንጋይ ተሸክሞ እግዚኦ መሐረነ ክርስቶስ እያለ እየሰገደ እንባ መሪና ሆይ ማሪን፣ ማሪን፣ አንቺ ትልቅ ሰው ነሽ፣ አንቺ ቅድስት ነሽ፣ ማሪን እያለቀሱ በክብር ወስደው ቀበሯት። ዛሬ ታሪኳ በስንክሳር ተጽፏል። ቤተክርስቲያናችን ከምታከብራቸው ቅዱሳን አንስት አንዷ ናት። ወሬ እንዲህ አያደርግም። ዛሬ በየሰፈራችን እንዲህ ያለው እኮ አናጣራም፣ ብዙዎቻችን አንመረምርም። እንዲሁ አንድ ሰው ስላወራው ብቻ ተቀብለን መሄድ ነው፣ መንጎድ ነው በቃ። እነዚህ ሰዎች እኮ ቢያጣሩ ኑሮ እስቲ ቆይ እውነት ነውን ብለው ቢያጣሩ እኮ ከዚህ ባልደረሱ ነበር። ወገኖች እናጣራ። ስለ ልጆቻችሁ ክፉ ወሬ ሊነገራችሁ ይችላል። ስለ ቤተክርስቲያን አባቶች ክፉ ወሬ ሊነገራችሁ ይችላል። ስለ ካህናት ክፉ ወሬ ሊነገራችሁ ይችላል። ስለ መምህራን ክፉ ወሬ ሊነገራችሁ ይችላል። ባል ስለ ሚስቱ፣ ሚስት ስለ ባሏ፣ እጮኛሞች እርስ በርስ ብዙ ወሬ ሊወራ ይችላል። እስቲ ጊዜ ስጡ እባካችሁ። የበቃን አይደለንም እኮ እኛ ክፉን ከደግ ለመለየት የምንበቃ። እስቲ ቢያንስ እንጸልይበት እንበል። እስቲ ቢያንስ እንማክርበት እንበል። ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል ይላል የሀገራችን ሰው። አንድ ነገር እውነት ከሆነ እኮ ይገለጣል ራሱ። ይሄ ሰው ለምን እንዲህ አይነት ወሬ በእምባ መሪና ላይ ያስወራ ቢባል ጥቅሙ ነው። እሱ እንዳይነካ። ዛሬ እኮ አሉ ሰዎች እነሱ ሌቦቹ ነው የእነሱ ሌብነት እንዳይገለጥ እሱ ሌባ ነው የሚሉ፣ የእነሱ አመንዝራነት እንዳይገለጥ ሌላውን አመንዝራ የሚሉ፣ የእነሱ ዋሾነት እንዳይገለጥ ሌላውን ዋሾ የሚያደርጉ አሉ። ታዲያ በእንደዚህ አይነት ቅን ሰዎች ላይ የሚመጣ መቅሰፍት በጣም ኃይለኛ ነው። ልንመልሰው አንችልም። እንባ መሪና አረፈች። በምን ይመለሳል? በምን ይካሳል? አንዳንድ ጊዜ እንዲህ አድርገን ሕይወታቸውን ያበላሽንባቸው ብዙ ሰዎች አሉ። በክፉ ወሬ፣ በክፉ ወሬ ሕይወታቸው ተበላሸ። እሷ እኮ መጀመሪያውኑ ባኮቴት ስለተቀበለችው እግዚአብሔር ለክብር አበቃላት እንጂ ተመልከቱ ውስጥ ከገዳማዊ ሕይወት እስከ ማባረርና ኃጢአተኛ እስከ ማስባል እድሜ ልኳን ስሟ እስከ ማጥፋት ማስደረስ እኮ ከባድ ነው። ለራሳቸው ጥቅም ሲሉ የእነሱ ጥቅም እንዳይነካ ሲሉ ክፉ ወሬ የሚያስወሩ አሉ። ክፉ ወሬ የሚያስወሩ። ሶስተኛው ክፉ ወሬ የሚመጣበት ምክንያት በማቴዎስ ወንጌል በምዕራፍ 28 የምናነበው አይነት ነው። ይሄም በሌሎች ሰዎች ተጽዕኖ፣ በሌሎች ሰዎች በባለስልጣናት ተጽዕኖ ሊሆን ይችላል። ወይም ደግሞ አድርጉ ተብለው ክፉ ወሬ የሚያወሩ ሰዎች አሉ። በቁጥር 11 ላይ ሲሄዱም ሳሉ እነሆ ከጠባቆቹ አንዳንድ ወደ ከተማ መጥተው የሆነውን ሁሉ ለካህናት አለቆች አወሩ። መድኃኔዓለም ኢየሱስ ክርስቶስ ሲነሳ የመቃብር ጠባቂዎቹ ስላላዩ ጠዋት መልአኩ መጥቶ የዋሻውን ድንጋይ ሲገለብጠው ሲያዩ ደነገጡና ወይ አለቅን እንዴ ጠብቁ ተብለን ተነስቷል ቢባል አሁን ያርዱናል፣ ምን እናድርግ ብለው ለካህናት አለቆች ሄደው ነገሯቸው። ምን አሉ? ከሽማግሌዎች ጋር ተሰብስበው ተማከሩና ለጭፍሮቹ ብዙ ገንዘብ ሰጥተዋቸው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይሄን ነገሯቸው። እኛ ተኝተን ነበር፣ ደቀ መዛሙርቱ ሌሊት መጥተው ስጋውን ሰረቁ ብላችሁ አውሩ። እናንተ እንዴት ጠብቁ ብንላችሁ ታስወስዳላችሁ ብለው የበላይ አለቆቻችሁ እንዳይነኳችሁ እኛ በገንዘብም በምንም በምንም ብለን ጸጥ እናስብላችሁ ይህን አውሩ። ተመልከቱ፣ ትንሣኤን ያህል እውነት፣ ትንሣኤን ያህል የሰው ልጅ እድሜ ልኩን ሲጠብቀው የነበረውን ጸጋ ለማስቀረት ወሬውን ለማዛባት እኛ ተኝተን ሳለን ወሰዱት ብለው አውሩ። ወደ ከተማ ገብተው አውሩ፣ ተማከሩ። እንዲህ እኮ የሚማከሩ ሰዎች እኮ ሰዎችን ለማጥፋት ሲሉ፣ ክፉ ወሬ ለማስወራት ሲሉ የሚማከሩ በቃ ተማክረው እገሌን እንዲህ አድርገን እናጥፋው፣ በገሌ ላይ እንዲህ እናስወራበት፣ እሱ እንደዚህ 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 ብሎ አላስበላን ስላለ፣ እሱ እንደዚህ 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 ብሎ እንደዚህ ስላልበል፣ እንደሱ እንደዚህ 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 ስለሆነብን እንዲህ ብለን እናስወራበት። ከዚያ በኋላ በአንድ ጊዜ ከተማዋ ትናወጣለች። በአንድ ጊዜ ከተማዋ ትናወጣለች። ከአንድ ጊዜ ከተማዋ ከተናወጠች በኋላ ደግሞ ያንን አንድ እግረኛ ያወራውን 50 ፈረሰኛ ይመልሰው ይባላል። ከባድ። አንድ ምሳሌ ልስጣችሁ ለዚህ። አንድ ጊዜ በ1985 ወይም 86 ዓመተ ምህረቱን በትክክል አላስታውስም። ታውቁት እንደሆነ እዚህ የሰንበት ቤቶች ማደራጃ መምሪያ አጠገብ የማህበረ ቅዱሳን ቢሮ አለ። በዚያ ጊዜ ቤተክርስቲያኒቱን ለማጥፋት ቤተክርስቲያኒቱን ለመቦርቦር የተነሱ ሰዎች ለጊዜው ይታዩ ይገምገሙ ተብለው ከማህበሩ ቢሮ አጠገብ ቢሮ ተሰጥቷቸው ነበር። ስማቸውን አልጠራውም ስለምታውቁት። ሁልጊዜ የዚህ ማህበር መጥፋት ይፈልጉ ስለነበረ አንድ ቀን የስቅለት ሰሞን ነው፣ ሐሙስ ዕለት ማለት ነው። እኔ እዛ ቢሮ ስለነበርኩ ነው የማስታውሰው። ከጽሕፈት ቤቱ ጀርባ መኖሪያ ቤቶች አሉ። ከዚያ መኖሪያ ቤት በአጋጣሚ በአጥሩ ዘሎ አንድ ዶሮ ይመጣል ወደዚህኛው አሁን ወዳለንበት ግቢ ማለት ነው። ሁላችንም ለምሴተ ሐሙስ ለመውጣት ሁሉም ሰው ይራወጥ ስለነበረ ያ ዶሮ እዛ ቢሮ ሲገባ ያዩ የለም።
ልክ ገባን፣ እኛም ወጣን። መጨረሻ የወጣች ሴትዮ ዶሮ ውስጡ እያለ ቢሮውን ቆልፋ ወጣች። እንግዲህ ይታያቸው ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ ነው እኛ የመጣ ነው ከማህበሩ በኋላ ወደ 5 ቀን እዛ ከረሃቡ የተነሳና እዛ ከመጨናነቁ የተነሳ እዛ የነበረውን ፋይል፣ እዛ የነበረውን ወረቀት፣ እዛ የነበረውን ድብልቅልቁ አወጣ። መጨረሻ ደክሞት የሆነ ቦታ ተሸጉጠ። ማክሰኞ ዕለት ስትመጣ ጸሐፊዋ በቃ ቢሮ ድብልቅልቁ ወጥቷል። ድብልቅልቁ ወጥቷል። ምንታ በጣም ስለተጨነቀች መታ ለዘበኞች ስትነግር አይ አንድ ነገር ሆኖ ይሆናል ወይ ሌባ ገብቶ ይሆናል ወይ አንድ ነገር ሆኖ ይሆናል ይባልና ለጊዜው እስኪጠራ ድረስ ይታሸግ ይባላል። ያ ቢሮ ይታሸግ። በአንድ ጊዜ ከአዲስ አበባ እስከ ሞያሌ፣ ከአዲስ አበባ እስከ መቀሌ የማህበረ ቅዱሳን ቢሮ ታሸገ ተብሎ ተወራ። በአንድ ጊዜ በየቦታው ያሉ አባላት በሙሉ እንዲህ ምንድን ነው ቢሮ ተዘጋ ይባላል፣ ታሸገ ይባላል። ያ ለደቂቃዎች የሆነው መጥተው እስኪያጣሩት ድረስ የሆነ ነገር ነው። ግን ያንን ማስወራት ይፈልጉ የነበሩ ሰዎች ስለነበሩ በአንድ ጊዜ ሆነ። ያ ነገር ለመውራት አንድ ቀን ነው የፈጀው። እኛ ግን ከየቦታው ለሚመጣው የስልክና የደብዳቤ መልስ ለመስጠት ዓመት ነው የፈጀው። አለን ለማለት ክፉ ወሬ እንዲህ ነው። ክፉ ወሬ እንዲህ ያደርጋል። አንዲት ዶሮ ማለት ነው እንግዲህ ዓመት ያሰቃል። ዛሬ እኛ በየቤታችን ብዙ ሰዎች ትዳራቸውን የፈቱበትን፣ ብዙ ሰዎች ከጓደኞቻቸው ጋር የተጣሉበትን፣ ብዙ አለቆች ሰራተኞቻቸውን ያባረሩበትን፣ ብዙ ሰዎች ለክፉ የደረሱበትን ምክንያት ብታዩት በጣም በጣም በቀላሉ የሚፈታ ክፉ ወሬ ግን አጋኖ አጋኖ ለትልቅ ማዕረግ ያበቃው ነገር። እነዚህ ሰዎች የመድኃኔዓለም ኢየሱስ ክርስቶስ መነሳት አይፈልጉት ስለነበረ የማይፈልጉት ነገር ስለሆነ የሚያደርጉት ነገር ሲጨንቃቸው ተሰበሰቡና መክረው እንዲህ ይደረግ ብለው ወሰኑ። በቃ እንዲህ ያለ ወሬ ይወራ፣ እንዲህ ተብሎ የሚወራበት ጊዜ እገሌን በእንዲህ ያለ ወሬ እሱን እንግዲህ በገንዘብም አልቻልነውም፣ በማሳሰርም አልቻልነውም፣ እንዲህ በማለትም አልቻልነውም። ስለዚህ እንዲህ ያለ ወሬ እናስወራበትና ስሙን እናጥፋ፣ እንዲህ ያለ ወሬ እናስወራባትና ከትዳሯ እናለያይ፣ እንዲህ ያለ ወሬ እናስወራበትና ከአለቃው ጋር እናጋጭ፣ እንዲህ ያለ ወሬ እናስወራበትና ከመንግስት ጋር እናጣለው ብለው ሆን ብለው ወሬ የሚያወሩ ሰዎች ክፉ ወሬ። ከዚያ ምን ይላል? እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል ይላል። እንደ ዋዛ እነሱ ለገንዘብ ሲሉ ያደረጓት ነገር እስከ ዛሬ ድረስ ይላል። እንግዲህ የማቴዎስ ወንጌል እስከተጻፈበት ድረስ እስከ ዛሬ ድረስ ሲወራ ይኖራል። ምን የሚለው ደቀ መዛሙርቱ ሌሊት ሰረቁ። ባይገርማችሁ አይሁድ እስካሁን ድረስ ይሄን ያወራሉ። እናንተ ተነሳ ትላላችሁ እንጂ እኮ ሌሊት ነው ደቀ መዛሙርት የሰረቁት ይላሉ። እስካሁን ድረስ በጣም በጣም አንዴ እስኪወራ ነው እንጂ ያን ወሬ ምላሽ ለመስጠት እንዴት ከባድ መሰላችሁ! እንዴት ከባድ ይዛመታል፣ ይዛመታል። አዘማመቱ ደግሞ በጣም አስቸጋሪ ነው። እገሌ እጁን ጣቱን ተሰበረ ብሎ ያየ ነው። ይሄኛው ቀኝ እጁ እንክት አለ። የሚቀጥለው ሰው ወገቡ እኮ በቃ አይሰራም ሽባ። የሚቀጥለው ሰው መኪና ገጭቶ፣ የሚቀጥለው ሰው ላይ ሲደርስ ሙቶ ይደርሳል። እንዲህ ነው እኮ የሚወራው። ስለዚህ ነው ለየትኛው መልስ ትሰጣላችሁ? ጣቱን ተሰበረ ለሚለው ወይስ እጁን ተሰበረ ለሚለው ወይስ ወገቡን ተሰበረ ለሚለው ወይስ ሞተ ለሚለው? ያ ወሬ ሲሄድ እየጨመረ ነው የሚሄደው፣ እያደገ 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 እያደገ። ይሄ ነው የክፉ ወሬ ትልቁ በሽታው፣ ትልቁ በሽታ። ክፉ ወሬ ቅጣት አለው። ክፉ ወሬ ቅጣት አለው። ይሄ የመጨረሻ ንዑስ ርዕሳችን ይሆናል። ልክ እስራኤላውያን የራሳችንን ሰው ሹመን ወደ ግብፅ እንመለስ ሲሉ የእግዚአብሔር ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። እግዚአብሔርም ሙሴን እንዲህ አለው፣ ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ታምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ። አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ። በቃ እንዲህ ያለ ወሬኛ ሕዝብ፣ እንዲህ ያለ በወሬ የሚፈታ ትንሹን ነገር ነጩን ጥቁር ጥቁሩን ነጭ ብለው ስለነገሩት እኔን ከማመን ይልቅ የወሬኞችን ወሬ የሚያምን ይሄን ሕዝብ ይዤ ከነዓን አታስገባውም። አንተ ሌላ ሕዝብ ፈጥሬ ለእነርሱ አለቃ አደርግሃለሁ፣ ሕዝቡን አጠፋዋለሁ። ሙሴ የዋህ ስለሆነ ግብፃውያን ይሰማሉ አለ። ሙሴ የዋህ ግብፃውያን ይሰማሉ። እግዚአብሔር እንዲህማ ካለ ግብፃውያን ይሰማሉ። የእግዚአብሔር ወዳጅ የሚያሰኛቸው ቅዱሳን ይሄ ነው። ግብፃውያን ደግሞ የሰሙ እንደሆነ ይሄ እግዚአብሔር የሚባለው ድሮም ላይ ያስገባቸው ነው ያስወጣቸው። ይዟቸው ወጣ፣ የሚያስገባበት ቦታ ሲያጣ መንገድ ላይ ጨረሳቸው ይለዋል። ትታማለህ፣ ትታማለህ፣ ያመዋል፣ ይቅርብህ።
ከዚያ በኋላ እግዚአብሔር ምን አለ? እግዚአብሔርም አለ እንደ ቃልህ ይቅር አልኩ። እንደ ቃልህ፣ እንደ ማን ቃል? እንደ ማን ቃል? እንደ ሙሴ ቃል ይቅር በል ብሎት ነበር። ከላይ ብታነቡት የዚህን ሕዝብ ኃጢአት ይቅር በል ስላለው እንደ ቃልህ ይቅር አልኩ። ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ይሞላል። በግብፅ ምድርና በምድረ በዳ ያደረግኩትን ታምራቴና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ። እኛ ስንት ጊዜ ሆነ እግዚአብሔር የተፈታተኑ? ስንት ጊዜ ሆነ የተፈታተኑ? ስንት ጊዜ ተምረን እንዳልተማር፣ ተነግሮ እንዳልተነገረን፣ ብዙ ታምራት ተደርጎ እንዳልተደረገልን፣ ተፈውሰን እንዳልተፈወስን፣ ድነን እንዳልዳን ሆነን ስንት የሆነ የተፈታተን እግዚአብሔር ያውቀው። ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልሁላቸውን ምድር አያዩም። ባሪያዬ ካሌብ ግን ሌላ መንፈስ ከእሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። አያችሁ፣ እግዚአብሔርን ንቀውታል። ከኤናቃውያን ከአማሌቃውያን ከኒፍሌም አያድነንም ብለው እግዚአብሔርን ስለናቁት የናቁኝን እንቃቸዋለሁ ነውና ንቄያቸዋለሁ፣ አይገቡም። መግባት አይደለም አያዩ። ካሌብ ብቻ እሱ ብቻ ነዋ እናሸንፋለን፣ እንውጣ፣ እግዚአብሔር ከኛ ጋር ነው፣ እንውጣ ብሎ ስለነበር እሱ ግን ከእሱ ጋር ያለው መንፈስ ባይገርማችሁ ምንድን ነው የተባለው? ሌላ መንፈስ ነው። የማን መንፈስ ነበር ከእሱ ጋር? እግዚአብሔር መንፈስ ነው። ከእነርሱ ጋር የማን መንፈስ ነበር? ሰይጣን መንፈስ ነበር። ክፉ ወሬ ከሚያወሩ ሰዎች ጋር ሁልጊዜ ሰይጣን አለ አጠገባቸው። እሱ ነው የሚያቀጣጥልላቸው። ልክ በእሳት ላይ ቤንዚን እንደመጨመር የሚያቀጣጥልላቸው ብለው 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 ያ ነገር እንዲያደርሱት የሚያደርጋቸው እሱ ነው። ከእርሱ ጋር ያለው የእግዚአብሔር መንፈስ ስለሆነ እሱ ግን ይገባል። ይሄ ህዝብ 600,000 ህዝብ ነው የተነሳው ከእስራኤል። ከነአን የገቡት ግን ኢያሱና ካሌብ ብቻ ናቸው። አብዛኛውን ህዝብ የጨረሰው ወሬ ነው። አይገቡም፣ አይገቡም። እግዚአብሔር ሙሴና አሮን እንዲህ ብሎ ነበር፣ የሚያጉረመርምብኝን ይህን ክፉ ህዝብ እስከ መቼ እታገሰዋለሁ? በእኔ ላይ የሚያጉረመርሙትን የእስራኤል ልጆች ማጉረምረም ሰማሁ። እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። የተቆጠራችሁት ሁሉ እንደ ቁጥራችሁ ከ20 ዓመት ጀምሮ ከዚህ በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደማልሁላችሁ ምድር በእውነት እናንተ አትገቡም። ምርኮኛ ይሆናሉ ያላችኋቸው ልጆቻችሁን እነርሱን አገባቸዋለሁ። እናንተ የናቃችኋትን ምድር ያውቃሉ። እናንተ ግን በድኖቻችሁ በዚህ ምድረ በዳ ይወድቃሉ። ልጆቻችሁም በምድረ በዳ 40 ዓመት ይቅበዘበዛሉ። በድኖቻችሁም በምድረ በዳ እስኪጠፉ ድረስ ግልሙትናችሁን ይሸከማሉ። ምድሪቱን በሰለላችሁባት ቀን ቁጥር 40 ቀን ስለ አንድ ቀን አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ። ቁጣዬን ታውቃላችሁ። እኔ እግዚአብሔር በእኔ ላይ በተሰበሰበ በዚህ ክፉ ማህበር ሁሉ ላይ እንዲህ አደርጋለሁ ብዬ ተናገርኩ። በዚህ ምድረ በዳ ያልቃሉ፣ በዚያም ይሞታሉ። እዚህ በለጠ መቅሰፍት አለ። በዚህ ክፉ ማህበር፣ ክፉ ወሬ የሚያወራ ማህበር ሁሉ ክፉ ማህበር፣ ለክፉ ነገር የሚሰበሰቡ ሰዎች ሁሉ የክፉ ማህበርተኞች ናቸው። ማህበረ እኩያን ይላቸዋል ልበ አምላክ ዳዊት። ክፉዎች ማህበርተኞች ለክፉ ነገር በየጠጅ ቤቱ፣ በየአረቂ ቤቱ፣ በየረከቦቱ ዙሪያ ለክፉ ወሬ የሚሰበሰቡ፣ ነገር የሚያቀብሉ፣ ነገር የሚቀባበሉ፣ መንግስት ደሞዝ እየከፈላቸው ጠረጴዛ ከበው ቁጭ ብለው የገሌ ቢሮ እንደዚህ ሆነ፣ ገሌ እኮ ሊነሳ ነው፣ ገሌ እኮ ሊተካ ነው፣ ገሌ እኮ ሊሻር ነው፣ ገሌ እኮ ሊመጣ ነው፣ እነ ገሌ ሊወርዱ ነው፣ እነ ገሌ ሊወጡ ነው፣ ገሌ ወደዛኛው ቢሮ ሊሄድ ነው፣ ለገሌ እንዲህ ያህል ጠረጴዛ ተገዛ፣ ለገሌ እንዲህ ያህል ወንበር መጣ፣ ገሌትና ገሌት ሊጋፉ ነው፣ ገሌትና ገሌ ሊፋቱ ነው። ያልተመደበው የስራ ዝርዝራቸው ላይ የሌለውን ሲያወሩ የሚውሉ እነዚህ ናቸው ማህበረ እኩያን ማለት፣ ክፉ ማህበርተኞች፣ ክፉ ማህበርተኞች፣ ክፉ ማህበር እንጂ ሰርተንበት መሰላችሁ? በትክክል በእያንዳንዱ መስሪያ ቤት ሰው መስራት ቢችል አገራችን የት በደረሰች። ወሬ ነው ያለው፣ ወሬ ነው። ይሄ ሰሞንማ ስራው ሁሉ ወሬ ነው። ሰው ሁሉ ቁጭ ብሎ ነገር ነው የሚፈትለው፣ ነገር ነው የሚጎነጉነው። እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ ያሰበውን የሚሆነው የሚፈልገውን ነገር ቢናገር የሚፈልገው እሱ የሚፈልገው ሰው ካለ ቢታሰርለት፣ ቢያዝለት፣ ቢገደልለት፣ የሚታሰር ሰው የሚፈልገው ሰው ታስሯል። ታስሯል። አጋጣሚ ተጠቅሞ እገሌ እኮ ታሰረ፣ እገሌ እኮ ተገደለ፣ እገሌ እኮ ተያዘ፣ እገሌ እኮ ወረደ፣ እገሌ እኮ ወጣ። የሚፈልገውን ምኞቱን የሚያወራ ሰው ልክ ምኞቱን እንደሆነ አድርጎ ከመመኘቱ ብዛት እንዲፋቱ ከመፈለጉ የተነሳ ተፋቱ ብሎ፣ ተፋቱ ብሎ ለራሳቸው የሚያወራ ሰው። እናንተ ስለመሞታችሁ ተነግሮ ሞታችሁ ለእናንተ ተነግሯችሁ ያውቃል? ሙተዋል ተብሎ ተነግሮ እናንተ የማያውቃችሁ ሰው እገሌ እኮ ሞተ ብሎ ለእናንተ የሚነግርበት ያ ሰው አውርቶለት ነው የሚፈልገውን ነገር። ክፉ ወሬ እንዲህ ያለ መቅሰፍት ያመጣል ወገኖቼ። ጓደኞቻችሁ በክፉ ወሬ ሱስ ተጠምደው ከሆነ ምከሯቸው። ወላጆቻችሁ ልጆቻችሁ ምከሯቸው። ክፉ ወሬ መጨረሻው ይሄ ነው፣ ምድረ በዳ መውደቅ። ምድረ በዳ ላይ ትወድቃላችሁ። በድኖቻችሁ በየመንገዱ ይወድቃሉ። ከነዓንን አትወርሱም፣ መንግስተ ሰማያትን አትወርሱም፣ እኔ ከእናንተ ጋር አልሆንም ነው እኮ ያላቸው። በቃ እንደተናገርኩ በዚህ የተሰበሰበ ክፉ ማህበር እንዲህ ብሏልና በቃ አትወርሱም ብዬ በእውነት ማለሁ። ክፉ ወሬ ይሄ ነው ውጤቱ። ክፉ ወሬ ይሄ ነው ውጤቱ። ስለዚህ እስቲ ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ መልካምን ወሬ የሚያወሩ እግሮቻቸው ያማሩ ናቸው። የወንጌልን ነገር የሚያወሩ ታስታውሳላችሁ አይደል? በኤማሁስ መንገደኞች በሉቃስ ወንጌል ምዕራፍ 24 ላይ ስናነብ መልካም ወሬ ነበር የሚያወሩት እነሱ። ጌታ እኮ ተሰቀለ፣ ተገረፈ እኮ፣ ሞተ እኮ፣ ተቀበረ። አንዳንዶች ደግሞ ተነሳ ይሉናል። እኛ ግራ ገባን እየተባባሉ አንተ ምን ትመስላለህ? አንተ ምን ትላለህ? እንዴ እኔ እኮ ሰምቻለሁ። አዎ ማርያም መግደላዊት እኮ መጥታ ነግራኛለች። ቅዱስ ጴጥሮስ እኮ መጥቶ ነግሮኛል። ዮሐንስን እኮ አግኝቼው ነግሮኛል እያለ ኧረ እኔስ እንደው በጣም ግራ ገባኝ እየተባባሉ ሲነጋገሩ እኮ ነው። እናንተ በዚህ በምድረ በዳ እየጠወለጋችሁ ስትሄዱ የምታወሯቸው እንዲህ አይነት ወሬዎች ምንድን ናቸው ብሎ መድኃኔዓለም ኢየሱስ ክርስቶስ አጠገባቸው ሆኖ በእንግዳ አምሳል በመንገደኛ አምሳል ከነቢያት ጀምሮ ያለውን ከሙሴ ጀምሮ ተርጉሞላቸው ምስጢር ገልጦላቸው ዓይናቸውን አብርቶላቸው እኮ ነው የሄደው። መልካም ወሬ ስላወሩ። እስቲ መልካም ወሬ እናውራ። ቤታችን ቁጭ ስንል ያችን ጊዜ ለመልካም ወሬ፣ ታክሲ ውስጥ ስንሄድ፣ በአውቶቡስ ስንሄድ፣ ጋዜጣውን መጽሔቱን እስቲ መልካም ወሬ ያውራ። ልጆች ለወላጆች፣ ወላጆች ለልጆች እስቲ መልካም ወሬ ያውሩ። እናጣራ። ማንንም ነገር ስንሰማ እስቲ ይቆየን እንበል። እስቲ ቆይ፣ እስቲ እንታገስ፣ እስቲ ቆይ፣ እስቲ እናጣራ እንጂ እንደው ገሌ ስላለ ብቻ ብድግ አድርጎ ይዞ መሄድ ያሳፍራል። በኋላ ለራሳችን ሀፍረትና መቅሰፍት ነው የሚያመጣው። እግዚአብሔር እንዲህ ካለው መቅሰፍት ከሚያመጣው ክፉ ወሬ ይሰውረን። እግዚአብሔር ቸርነት የድንግል ማርያም አማላጅነት
ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳያይ። ሀብትን ያከማቻል ቀኑን ሳያውቀው፣ በድንገት ሲጠራ ሲጠራ ላይከተለው። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? የሰው ልጅ በተራው መጠራቱ ላይቀር፣ ምነው አንዱ ለአንዱ መቃብር መቃብር ባይቆፍር? አይጠቅምም መጨነቅ እንዲያው ለውበት፣ ይረግፋል ይጠፋል ሁሉም ሁሉም ከመሬት። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ዋቁንጅና ከንቱ ማማርም ብላሽ፣ አፈር ትቢያ ሲሆን ሲጨልም ሲጨልም ሲመሽ፣ ድሃ ባለጸጋ አንድ ነው መንገዱ፣ በጨርቅ ተገንዞ በሳጥን በሳጥን መሄዱ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ዙሪያውን ቢያጥር መዝጊያውን ቢሰራ፣ በሕንፃ ላይ ሕንፃ ቢያስመስል ተራራ፣ አይቀርም መሄዱ ሁሉም ሁሉም በየተራ። ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣